በለው ነጠላ ነው። አንቺማ የነጠላ ሰው ነሽ። እንዴት ነሽ?
ደህና ነህ?
ደግዬ ነሽ ወይ?
እግዚአብሔር ይመስገን።
እንዲሁ ሀገሯ ማን ነው ወይ? እንዲሁ ሀገሯ ማን ነው ወይ?
ደህና ነው።
ኢየሱስ አምላክ ነው ወይ? ኢየሱስ አምላክ ነው ወይ?
አይደለም።
አረ ጉድ ፈላ። እና ምንድን ነው? ሰው ነው?
አናውቀውም።
ኢየሱስ አምላክ አይደለም?
አናውቀውም።
አምላክሽ ማን ነው? አብ አምላክ ነው
እግዚአብሔር አለ
እንጂ ኢየሱስ አምላክ አይደለም። ይመችሽ አቦ ግጭ ይመች። በቃ ኢየሱስ አምላክ አይደለም፣ ሰው ነው። ትክክል ነሽ። ትክክል ነሽ። መጽሐፉ ላይ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁን ሰው አለ። ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላረገም አለ። ስለዚህ ኢየሱስ ሰው ነው። ይበላ ነበራ ኢየሱስ?
ምን ምግብ?
ምግብ
አይበላም።
እ? ቆይ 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 ላሳይሽ። አንቺ እዲያ አንቺ እንደው ዳነሽ እንዲያው ነጠላውን ብቻ ነው ያረግሽ። እንዲያው አንቺ እንዲያው ነጠላውን ብቻ ነው ያረግሽው። እንዲያው ነጠላውን ብቻ ነው ያረግሽው። እንዲያው አልቅሽበት እንግዲህ እያልሽ ቆይ አንዴ ላሳይሽ። አንዴ ቆይ አንዴ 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 አንድ ነገር ላሳያት። አይበላም ማለችኝ። ቆይ አይ ቆይ ኧረ ቆይ አንዴ ኧረ አንዴ ቆይ
አንተ ሰው እየረበሽክ ነው።
አንዴ ኧረ ቆይ አንዴ ምንድን ነው መረበሽ? አንተ ደግሞ ተው። አንድ ሰከንድ ነው ማሳያት በቃ ከዛ እወጣለሁ እኔ ራሴ። እሺ አይ እንዲያው ነጠላውን እንዲሁ ነው ያደረግሽው። እንዲያው ይኸው ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 19 የሰው ልጅ እየበላና እየጠጣ መጣ ካለ በኋላ ማርቆስ ወንጌል ምዕራፍ 11 ላይ ተርቦ ይኸው በማግስቱም ከቢታንያ ሲወጡ ተራበ ኢየሱስ። ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረም እና መጥቶም ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ፍሬ ከአንቺ ማንም አያገኝ ብሎ ረገማት አለሽ ተርቦ። ታዲያማ ሉቃስ ወንጌል ምዕራፍ 24 ቁጥር 41 ላይ እነሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላላችሁን አላቸው ኢየሱስ። ከዛ ምን አለ? እነሱም ከተጠበሰ ዓሣና ቁራጭ ከማር ወለላም ሰጡትና ተቀብለውም በፊታቸው ምን አላለ?
በዛ እኛ አናምንበትም።
ረዲያ አንቺ እንዲያው
እግዚአብሔር ምግብ አልበላም።
እሱን ካመንሽልኝ ጥሩ ነው። በቃ አሁን አንዱ አምላክ ምግብ አልበላም የሚለውን ካመንሽ ኢየሱስ አምላክ አይደለም። በቃ አለቀ። እንዴ ኢየሱስ እኮ በስምንተኛው ቀን ተገርዟል። አንቺዬ እንዲሁ ምን ሆነሽ? ረዲያ እንዲሁ ግዝረተ ኢየሱስ አታውቂም?
አይ እኔ አላውቅም።
ቁም ነገር ግዝረተ ኢየሱስ አታውቂም?
የለም በእኛ መጽሐፍ ቅዱስ።
እሺ ክፈቺ ልስጥሽ።
ምን?
መጽሐፍ ቅዱስ።
ቻው፣ ደህና እደር ጋሺ።
አይ አልያዝኩም።
Follow መልስሽ ለማንኛውም
አይ ቆይ አንዴ።
ስማ።
እመቤታችን ታማልጃለች አታማልድም? እሺ እኔ ልጠይቅህ እንዴ።
ቆይ እመቤታችን ትመለካለች ወይስ አትመለክም? መጀመሪያ አምላክ ትመለካለች።
ትመለካለች። አዎ እንዴ።
እሺ ልትገይ እንደዚህ ልብሴ
ስማ።
አንዴ፣ አንዴ፣ አንዴ።
አያስቅም እኮ።
አይ ማርያም ትመለካለች። የእውነት ቆይ ቁም ነገር
አዎ።
ኢየሱስ ይመለካል?
እግዚአብሔር ይመለካል። አዎ።
ኢየሱስ እሺ፣ ማርያምም ከአራት ናቸው። አብ፣ ወልድ፣ መንፈስ ቅዱስ፣ ማርያም አራቱ አንድ ላይ ነው የሚመለኩት።
አይ አብ ወልድ ወመንፈስ ቅዱስ ሶስት ናቸው።
ማርያምስ?
ማርያም ማን እመቤታችን ማናቱ ናት?
እኮ ትመለካለች እንደነ አብ።
አዎ።
አይ ረዲያ አንቺዬ፣ ኧረ ወጣች መሰለኝ ወጣች አለች እና ሰው እኮ ነች ማርያም፣ ከዳዊት ዘር እኮ ነው የመጣችው። ኧረ ተይ እባክሽ እባክሽ።
ለማንኛውም በቃ በቃ ኢየሱስ አያማልድም።
በይ ግን እኔ ምን አገባኝ? አማለደ አላማለደ ኢየሱስ አምላክ አይደለም። ሲጀመር ሰው ነው። ይበላ ይጠጣ የነበረ ሰው ነው።
ይበቃል፣ ይበቃል።
ያንተ አምላክ ማን ነው?
የኢየሱስ አምላክ ላሳየሽ።
አልፈልግም።
አይ አያስፈልግም። ተው ተው፣ ደህና ነህ አባቴ።
ወይኔ ጌታዬ።
ቤተሰብ tap tap አድርጓ።
በቃ አይ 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 ከስራችኋል ክርስቲያኖች፣ ትልቅ ክስረት ነው በእውነት በጣም ያሳዝናል። እዲያ እንዲሁ እዲያ ነች ቺማ የአገር ዕዳ ነች እላችኋለሁ። የአገር ዕዳ ነች። ወይኔ ጌታ ያለ ወላሂ የሆነ ሰዓት እኮ እንዴት ነው ያለች? ቆይ ላይመለክ አብዱ ሰላም አለይኩም።
እኔ ልክ ገና ዋሌኩም ሰላም ወራህመቱላሂ ወበረካቱ ወደ live ስመጣ
ፈልጎ ነው ዲቃላ የሆነው ልጁ ምን አድርግ ለ10 ትውልድ ድረስ እንዳትገባ የሚባለው ምን እሺ ነው እ
ኧረ እኔ አላውቅም።
እኮ እኔ ራሱ ስለማታውቅ እኮ እንድታውቅ ነው። ቆይ ደግሞ አንድ ነገር ደግሞ ልጨምርልህ። መኃልየ መኃልይ ዘሰለሞን ምዕራፍ 7 ላይ እንዲህ ይላል። አንቺ የመኮንን ልጅ ሆይ እግሮችሽ ከእግሯ ነው የተነሳው። እሺ ባልና ሚስት ናቸው። እንዴት እንደሚጀናጀኑ ነው የሚያሳየውና አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው አለ። ከእግሯ ተነሳ። ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። ከእግር ጀመረ። ከዛ ሌላ ታሪክ ውስጥ ገባ። ከዛ እምብርትሽ የወይን ጠጅ እንደማይጎልበት እንደ ተነጠረ ጽዋ ነው አለ። እምብርቷ ላይ ደረሰ። ሆድሽ እንደ ስንዴ ክምር፣ የስንዴ ክምር እንዴት ነው ሆድ? እስቲ ሳለው እስቲ እንዲህ እንደዚህ ማለት ነው። ከዛ በአበባ እንደታጠረ ነው አለ። አበባ ታውቃለህ? እንዲህ የታጠረ ማለት ነው። ከዛ ሁለቱ ደግሞ አለ ከፍ አለ ከእምብርት ደግሞ ምን ይላል? ሁለቱ አየህ፣ ሁለቱ ጠጡ ምናምን ብሎ ማለት ነው። ከዛ እንደ ሁለት መንታ እንደሚዳቁ ግልገሎች ናቸው አለ። ከዛ ከፍ አለ ደግሞ ከዛኛው አንገትሽ እንደ ዝሆን ጥርስ ግንብ ነው አለ። አንገቷ ላይ የዝሆን ጥርስ እንዴት ነው? ከዛ አይኗ ላይ ሄዳ አይኖችሽ በአሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው አለ። ስለ አይን አስበዋል። የድሮ ጅንጀና እንዲህ ነበር። የአይን አይንሽ እንደዚህ ነው፣ እምብርትሽ ደግሞ የአፍንጫዋ በጣም የሚገርም ነው። አፍንጫዋ ምን አለ? አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። እንደዚህ ማለት ነው። እንደዚህ ረዥም ማለት ነው። ረዥም ነው የሚያበራው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው አለ። ተራራ እንደዚህ እንዴት እንደሆነ አላውቅም። እኔ ተራራ የራስሽም ፀጉር እንዲህ ብለው አወሩ አወሩና ማለት ነው ከጥፍር እስከ ፀጉሯ ነገራትና መጨረሻ ምዕራፍ 5 ላይ ሌላ ታሪክ ውስጥ ይገባሉ። ምን አሉ መሰለ? ልጁን ይመታል። ከዛ ሌሊት ነው። እሺ እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቂንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ከዛ ቀሚሴ ይሄ Bible ነው ልብ አድርግ። ቀሚሴን አወለቅኩ እንዴት ለብሰዋለሁ? እግሬን ታጠብኩኝ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለ እርሱ ታወከ አለች። What the crap damn። ከዛ ለውዴ ከፍትለት ዘንድ ተነሳው አለች። እጆቼን በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ተረቴን መልሱ፣ አፌን በዳቦ አብሱ ይላል። እኔ የምልህ ቆይ አብርሽዬ፣ ሰለሞን ግን ይህንን መጽሐፍ ይዞ ማለት ነው ውዴ እህቴ መደምደሚያ ቀሚሴን አወለቅኩ እናንተ አታምኑም እንዴ ቀሚሴን አወለቅኩ ምናምን እያለ ይሄንን መጽሐፍ በእውነት የአምላክ ቃል ነው ብሎ ያስተምር ነበር?
እኔ አልተማርኩም፣ አላውቅም። የእውነት ምንም አላውቅም።
ግን ይመስላል። አሁን አንተ እንደዛ ይመስላል። እዚህ ጋር እምብርትሽ ምናምን ዳሌሽ ምናምን እንዲህ እያለ ይሄን እንዲህ እየሰበከ መንገድ ላይ እንዲህ እንትን ይል ነበረ። ልክ አሁን እንደሚደረገው ማለት እንደዚህ ይደረጋል።
አላውቅም፣ አላውቅም። አታነካካኝ ጋሼ።
ምንድነው ማነካካ? አሁን እምብርትና ሆድ ክምር ምናምን
ስለማላውቅ ነው። ገና ልጅ ነኝ።
ስንት ዓመት ነው?
ገና ወደ 18 እየገባሁ።
እና 18 ገባህ እኮ ማለት በቃ አንተ ሌላ ታሪክ ውስጥ እኮ ነው አሁን ከዚህ በኋላ።
አይ ገና ነኝ። ተው ተው፣ ቀስ ብዬ እሄዳለሁ።
ሳነብልህ ራሱ ገብቷል። ቀስ ብዬ ነው ምን አይነት እንደ ደግሞ ይሄ አልገባም አሁን እኮ አሁን አንተ ከአንተ ስንት ነገር ኢትዮጵያ ሀገር ከአንተ ስንት ነገር ጠብቃለች።
ግን
ለማንኛውም ማለት ነው ምን መሰለ፣ ይሄ የአምላክ ቃል አይደለም። እሺ ይሄ የሰዎች የተጀናጀኑበት ከዛ በኋላ ምዕራፍና ቁጥር ሰጥተውት ያው የአምላክ ቃል ነው ብለው የሰጡን ነው። ይሄ የአምላክ ቃል አይደለም። ለዛ የአምላክ ቃል እንዳልሆነ መረጃ ልስጥና አንድ ጊዜ ከዛ follow አድርገኝ። በነገራችን ላይ ብዙ እናወራለን ብዬ ተስፋ አደርጋለሁ። እሺ የእናንተው ማለት በከት ምን ይላል መጽሐፈ መሳፍንት፣ እነዚህ አሁን የምታያቸውን መጽሐፉ ማን እንደጻፈው ምን ጊዜ እንደተጻፈ አይታወቅም። አየው በእርግጡ አይታወቅም። ሌላ ደግሞ ተመልከት፣ መጽሐፈ አስቴርን ብትመለከት መጽሐፉ ማን እንደጻፈው አይታወቅም። ምንም እንዳለ አይታወቅም። ጭራሽ ይኸው እንዳለ መጽሐፈ ኢዮብ ምንም አልታወቀም፣ ጸሐፊው ማን ማን እንደሆነ እንዳለ። እሺ አሁን እንዴት ነው የምትቀበለው? ጸሐፊው ማይታወቅ እኮ ማን የሰጠ እሱን ማን ያሳወቀ? ይሄ እኮ ነው ከባዱ። አሁን አምላክ እስቲ አሁን ይሄንን ቤተሰብ ፊት ታነበዋለህ? ይሄንን sister ፊት ታነበዋለህ? ደቅ ብላችሁ አንድ ላይ
አንድ በአንድ ያልከው እራሱ አልሰማሁትም። አልሰማሁትም በብዛት።
ኧረ ሰምተሃል፣ እርግጠኛ ነኝ። እየሳክ ነበረ እኮ በደንብ ሰምተሃል። ዋለስተ ወይኔ እኔ እንደዚህ ውሃ ያስጠጣህ አልሰማሁም ነው። አይ ግን አሁን ግን ቁም ነገር mother ፊት ታነበዋለህ። ይሄ ዳሌዎችሽ ምናምን ይሄን ይነበባል?
ኧረ አይነበብም። ስማ
አንተ ፊት ራሱ እኮ ማንበብ under 18 እኮ ነው። አንተ ፊት ራሱ ማንበብ ከባድ ነበር። ይሄንን ግን ቁም ነገር የማታውቀውን ነገር እንዴት ታምናለህ? አሁን ጥያቄ ጸሐፊው የማይታወቅ እንደዚህ ምናምን እንዴት አድርገህ ነው የምትቀበለው? እስቲ ንገረኝ። እና እንደዚህ ይሄንና እሺ ኢየሱስ አምላክ ነው አብረሽ?
ኢየሱስ
አምላክ ነው
ይመስለኛል።
ሰው እኮ ነው ኢየሱስ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ሰው ነኝ ብሎ ተናግሯል። እንዴት ነው አምላክ ሊሆን የሚችለው? የሚበላ የሚጠጣ ከበላ ከጠጣ በኋላ ሽንት ቤት የሚሄድ እንዴት ነው አምላክ አድርገህ ትቀበለዋለህ? አምላክ ሽንት ቤት ሄደ እንላለን? Seriously አይከብድም? ቆይ አንድ ቪዲዮ ላሳይ አንድ ጊዜ በጣም የሚገርም ነው።
የአሁኑ አይነት እንዳይሆን ብቻ።
አይደለም። አይ ኧረ አይደለም፣ አይደለም፣ እንደዛ አይደለም። አይ መምህሮች እንዴት እንደሚያስተምሩ ላሳየህ እኮ ነው። ለምሳሌ
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
እንዴ ምን እሺ ነው አምላክ ካካ እስከ ማለት ድረስ ሱብሃንአላህ። ይሄ እኮ አምላክን ማዋረድ እኮ ነው። እንዴት እኔና አንተ የምንጸየፈውን ተሸክሞ ራሱ ይዞራል ማለት አይከብድም? ማለት እንዴት አድርጎ ነው? ለምሳሌ የሆነ ሰው
ለአንቺ ቢሆን እዚህ ጋር አንድ ነገር አለ። ስሚ ማርያምን እዚህ
እንዴት አድርገህ አንዱ አምላክ ኧረ ዋለ በጣም ከባድ እኮ ነው። አንዱ አምላክ
ማርያምን ነይ አንዴ ዝም ብለሽ ስሚና ትወጫለሽ። ኪዳን ነይ።
በቅድሙ ላንብብላት እንዴ?
ኧረ እባክህ እወጣለሁ። ማርያም
እሺ
ማርያም ተቀመጥ።
የሰማሁት ቃል።
ኧረ አለ። እሺ እንትን ዝም ብላችሁ ቆይ ሰው አታስገቡ። እሺ አንድ ጊዜ ያጀማ ጥያቄ ያለው ሰው እናስተናግድ። እስከዛ አይደለ አብዱ ምን ትላለህ? ምን አብዱ ምን አልክ? አልሰማሁም። ኔትወርኬ ከሆነ አላውቅም፣ አልሰማሁም።
እና እንዴት ነው ውሎ? አሪፍ ነበረ ለማለት ነው።
ያበደ ነበረ እንዳልል በቃ ተንከራትቼ ነው ያልኩት። ቢስሚላህ ራህማን ራሂም ይመቸው ብቻ።
መኪና ይረዳሉ ብዙ ተንከራተት መኪና እንዲታጠብ አንድ ያልኳ።
አንተ የምትሰማው ነገር ራሱ ማለት ነው። እሺ ጥያቄ ያላችሁ ክርስቲያኖች፣ አሁን ክርስቲያኖች የምናስተናግደው መጀመሪያ ክርስቲያን አቡኪስ የት ሄደ አቡኪ?
የሆነ እንጃ እስቲ እንትን ልበላ።
እሺ።
ሰላም፣ እንዴት ናችሁ?
ስዊትነስ ደህና ነሽ?
አለሁ ይመስገን። እንዴት ነክ?
አልሐምዱሊላህ ደህና።
ጌታን አሁን ልጅቷን የጠየካት ጥያቄ በጣም ነው የሚያናደው።
እኔ ምን አረኩኝ? እሷ እኮ ነች አላየሻትም? እንዲህ ወገቧን ይዛ ገና እንደመጣች ነው፣ እርግጠኛ ነኝ። ገና ከገጠር ምናምን እህ እህ ላይ መለክ ነው ወይ እንዴ? አረ ላኢላሀ ኢለላህ እንዴት መቆጣጠር እኮ ነው ያቃተኝ። እሺ ስዊት ጥያቄ አለሽ? እ?
እሺ፣ እኔ ጥያቄ አላህ መለኮት አለው?
ምን ማለት ነው መለኮት ማለት ነው?
እኔ እንጃ፣ አንተ ልጠይቅህ።
እኮ እሱን define ስታደርጊ ነዋ መለኮት አለው የለውም የሚለው የምናወራው እ? Define አድርጊ እስኪ ምን ለማለት ፈልገሽ ነው ስዊት? ያው የተባለውን ብለሽ ሰምተሽ መጠሽ ከሆነ አስቸጋሪ ነው የሚሆነው አይደለ?
አይ እኔ በራሴ አውቀዋለሁ፣ ግን መተንተን አልችልም። እኔ መግለጽ፣ አንተ ከቻልክ አስረዳኝ።
አብዱ አብዱ ሰላም አለይኩም። እስቲ እንዴ
በእናንተ መለኮት እንዴት ነው የሚገለጸው?
እስቲ ያው አብዱልከሪም አለ።
አስረዳት።
አይ እስቲ አንተ መልስለት እስቲ። እኔ ቆይ አቡኪ ጋር ልደውል አንዴ።
ከመለኮት ምንድን ነው? መልሽልና፣ መለኮት ምንድን ነው? ምን ትያለሽ?
Okay ዝም አልሽ ስዊት፣ ምን ሆነሽ ነው? እ? ጀማል ጥያቄ ያላቸውን አስገባቸው። እሺ ሙስሊም ሳይሆን አሁን ክርስቲያን ነው የምንፈልገው አይደለ አብዱ? ወይስ ሁለቱንም እናስተናግድ? ምን ትላለህ?
አዎ፣ ክርስቲያኖች ከገቡ ቅድሚያ እንሰጣለን። ከሙስሊሞችም መቀጠል ይችላሉ።
ኢንሻአላህ። እሺ alright። እሺ እንደ ወርዳ ነው አወርዳችኋት ነው እንትናን ስዊትን አታወርዷት። እሺ ሰላም አለይኩም። Class ቀይሩኝ ዛሬ ኔትወርክ አይሰራም። እዛ እዚህ ነው ማለት። እሺ ቻርጀርን ወላሂ እፈልገዋለሁ። እሺ ቢያንስ 66 ነው ይሄ የአይፎን ነው እፈልገዋለሁ። አርክ አርክ። እሺ አብዱን አቡበከርን አስገቡት። ጥያቄ አለኝ የሚለው account ጥያቄ አለህ? እ
Okay፣ ስዊት ስትገባ ጊዜ ትቀጥል እንደው ብዬ ነው።
እኮ ጥያቄ አለህ አንተ?
Yeah ና።
ጠይቅ ጠይቅ።
Okay፣ እስኪ አንድ አዲስ ልጠይቃችሁ እስኪ።
ክርስቲያን ነው ሙስሊም ነው?
ይሰማል?
መጀመሪያ
እኔ ጠያቂ ነኝ።
ከየት ቤተ እምነት? እኮ ሙስሊም ነህ ክርስቲያን ነህ ነው ጥያቄው። ወይስ የለህም ሃይማኖት የለህም?
Yeah።
ኢየሱስ አምላክ አይደለም ብለህ ነው የምታምነው ማለት ነው። እሺ አይ።
አይ ምን ነው እያለ ነው ልጠይቃችሁ ብዬ።
ወይ ወይ።
መንፈስ ቅዱስ አምላክ አይደለም በለን እስቲ። መንፈስ ቅዱስን እንትን ያለ ያው ስርየት ስለሌለው በዛ ነው የምናረጋግጠው። አይደለም እንዴ bro?
አይ ነው ምንም አይደለም።
አዎ እኮ መንፈስ ቅዱስን በሰው ልጅ ላይ የምትሉት አጠቃላይ ይሰረይለታል። መንፈስ ቅዱስን የምናገር ግን በዚህኛው ማንም በሚመጣውም አይሰረይለትም ብሏል ኢየሱስ። እና በሷ ነው check የምናደርገው። እና ምን ትላለህ?
Yeah ና አይ አይደለም።
መንፈስ ቅዱስን አላውቀውም ብለህ
ክርስቲያን ነው በቃ።
ምንም አይደለም። እየጠየኩ ስለሆነ ምንም አይደለም።
እሺ ጥያቄን ጠይቅሽ፣ ግን ምንም ሀሳብና አስተያየት አትሰጠንም። እሺ ምክንያቱም በማስክ ስለመጣ ያው ጠይቃ አፈን ነው የምትዘጋው። ምክንያቱም ሞራል አይኖርም ለማውራት ማለት ነው።
አይ ነው ካልገባኝ ምናምን እጠይቃለሁ። ምንም መጠየቅ አልችልም ካልገባኝ ምናምን።
እኛን ግልጽ እንድንሆን ትጠይቀናል። ለምን አንተ ግልጽ መሆኑን አስፈራ?
አይ ነው እየጠየኩ ስለሆነ ነው ዝም ብዬ።
እኮ እየጠየቅክ ከሆነ እኮ ጥያቄ ያዳምጣል። ከዛ ጥያቄውን ይጠይቃል፣ ይመለስለታል። Literally anonymous
አሁን ግን እየጠየቅኩ ነው ዝም ብዬ።
እኮ ልዘርፍ ነው የገባኸው። ማስክ አድርገህ ስትመጣ ምን በሰላም ነው? ለማለትም ዘራፊዎች ምናምን ማስክ አድርገው የሚወጡት ራሳቸውን ማሳወቅ የማይፈልጉት የሆነ behind ጀርባ ላይ የሆነ ችግር ያለባቸው ሰዎች ምናምን ነው። ለዛ እኛም ደግሞ ብዙ መነካካት አንፈልግም ከእንደዚህ አይነት ሰው ጋር። እና ለዛ ብለን ነው።
አሁን እሺ መጠየቅ አይቻልም። ለማንኛውም
እኮ ጥያቄን ጠይቅ፣ እኛ እንመልስልና ወደ ሌላ ሰው እንዞራለን። በቃ ክርስቲያንና
ያ ክርስቲያን በሚል ያዘው።
አሁን ይቀጥል በቃ።
ቀጥል ቀጥል። አሁን
ሳሂህ ሙስሊም ላይ ያልገባኝ ጥያቄ ነበር እና እንደ ሐዲስ እሱን ታብራራልኝ ፈልጌ ነበር።
ጠይቅ፣ ችግር የለውም። ሐዲሱን ሀሳቡን ምናምን
2749 የሚለው ሙስሊም 2749።
እኮ ሀሳቡን ንገረን፣ ችግር የለውም።
Okay፣ አይ ነብዩ እየተናገረ ነውና ኃጢአት ባትሰሩ ኖሮ አላህ ከምድረ ገጽ ከህልውና ያጠፋችሁ ነበር ይላል እና እሱ ትንሽ ግር አለኝ። ለምንድን ነው ኃጢአት ከሌለ ካልሰራን የሚያጠፋን? ኃጢአት ባትሰሩ ኖሮ ከህልውና ያጠፋችሁ ነበር ነው የሚለው ሐዲስ።
እሺ ላሳየህ በቃ።
ከዚያም ሌላ ኃጢአት የሚሰሩት ሰዎች ያመጣና እነሱን ይቅር ሲሉት እነሱን ይቅርታ አድርጉልኝ ይላል ነው የሚለው።
አዎ አሪፍ ሐዲስ ነው ያመጣውና በጣም ትማርበታለህ። እሺ ለሌላ ጊዜም አላህ ሳሂህ ሙስሊም 27 49 ላይ ይሄ ነው አይደል ሐዲሱ? አልተሳሳትኩማ?
2749።
አልተሳሳትኩም። ምን ይላል መሰለ፣ والذي نفسي بيده ያሉ ነቢ ሰለላሁ ዐለይሂ ወሰለም፣ ነፍሴ በእጁ በሆነው አላህ እምላለሁ በጌታዬ ማለት ነው። لو لم تذنبوا ወንጀልን ባትሰሩ እኮ አለ፣ ወንጀልን ባትሰሩ እኮ لذهب الله بكم አላህ ያጠፋችሁ ነበረ። ولجاء بقوم يذنبون ከዛም ወንጀልን ይሰሩና ግን በዚህ እንዲህ ብሎ አይደለም፣ አሁን እንደናንተ እንዲህ ብሎ አያቆምም። ወንጀልን የሚሰሩ ያመጣሉ አይልም። እሺ ለምንድን ነው? በቃ እዚህ ጋር የሚቆም ነገር አይደለም ነገሩ። ከዛ ምን ይላል? فيستغفرون الله አላህንም ይቅርታ የሚጠይቁ ናቸው። فيغفر لهم አላህም ይቅር ይላቸዋል አለ። አየህ አላህ ምንድን ነው የሚፈልገው? መሐሪና አዛኝ የሆነ ጌትነቱን ነው የሚያሳየው። አዛኝ ነኝ እኔ ጌታችሁ አዛኝ ነኝ፣ በጣም የምገርም ጌታ ነኝ። እባካችሁ በቃ እኔ በቃ እንደዚህ አይነት ሀሳብ ነው ራሱ እንትን ላይ ያለው ነው እያለ ያለው ተግባብ በቃ ሀሳብ እናንተን መማር ነው የምፈልገው የሚል ነገር ነው point ኡ ላይ ያለው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እንደውም በጣም በሚገርም ሁኔታ ለዛ ነው የሰው ልጅ ሁሉ ሚሽካተል ሚስባህ 2341 ላይ ምን ይላል? كل بني آدم خطاء የአደም ልጅ በአጠቃላይ ተሳሳች ነው፣ ስህተትን ይሳሳታል። وخير الخطائين التوابون የተሳሳቾች መልካሙ የተሻለ የሚባለው ግን ማን ነው? እነዛ አላህን ይቅርታን ማህርታን የሚጠይቁ ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩን። ስለዚህ አላህን ለዛ ነው አላህ የሚወደው ይቅር ባዮችን ይወዳል ማለት ነው። ማን ነው ይቅርታ የሚጠይቁትን ይወዳል። አላህ በሱረቱል አዕራፍ ምዕራፍ 7 ቁጥር 116 ላይ قال فبما أغويتني لأقعدن لهم صراطك المستقيم አለ። ልብ አድርግ። ሰይጣን ምን አለ? በቃ ጌታዬ እኔ ለእነሱ ላይ ማለት ነው በቃ ቀጥተኛው መንገድ ላይ በአጠቃላይ እመጣባቸዋለሁ አለ። እንግዲህ ሰይጣን ስራውን ተመልከት። ይቅርታን ከመለመን ይልቅ እንደዚህ ነበር የሚያደርገው። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። አብዛኛዎቹ አመስጋኝ ሆኖ አታገኛቸውም። ለምን? ሸይጣን ይወሰውሰናል። ስለዚህ ይሄንን ሸይጣን የሚወሰውሰንን ነገር አላህ ይቅር ባይነቱን ሊያሳይ ተመለሱ ነው በቃ ሌላ ነገር የለውም። ተግባባን። ለዛ ነው አላህ በሱረቱል ሁጅራት ምዕራፍ 49 ቁጥር 7 ላይ واعلموا أن فيكم رسول الله لو يطيعكم في كثير من الأشي ምን አለ መሰለ ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان አለ። ምን አለ አላህ? እሺ ማን ጋ ነው? Okay ምን አለ አላህ ሱብሓነሁ ወተዓላ? ልብ አድርግ፣ ልብ አድርግ፣ በደንብ በደንብ አድርግ አዳምጠኝ። ግን አላህ አለ አላህ እምነትን ወደ እናንተ አስወደደ፣ ክህደትን አይወድም። ልብ አድርግ። በልቦቻችሁም ውስጥ አጌጠው አለ ይህንን እምነት ክህደትንና አመፅንም እምቢተኝነትንም ወደ እናንተ እየተጠላ አደረገ አለ። በቃ አየው። ስለዚህ አላህ የሚወደው ነገር ምንድን ነው? ቀጥተኛውን መንገድ እንድንመራ። ወላኪን አባባሉን ስታየው ግን ምንድን ነው የተፈለገበት? አላህ መሐሪና አዛኝ እንደሆነ ነው። በቃ ብዙ ነገሮች አሉ። እነዚህን ሁሉ መቼስ ማንበብ አይጠበቅብኝም። አላህ ምን ይላል ሱብሓነሁ ወተዓላ ሲናገር በነቢያችን يا عبادي እናንተ ባሪያዎቼ ሆይ إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا እኔ በእኔ ላይ ሐራም አድርጌያለሁ። በቃ መቼም በደል አላህ አይበድልም፣ እኔ አልበድልም በራሴ ላይ አለ። ከዛ እናንተም አትበዳደሉ አለ።
እና يا عبادي كلكم ضالون አለ። እናንተ ሁላችሁም ጠማሞች ናችሁ፣ በቃ ማለትም ስህተትን ትሰራላችሁ። إلا من هديته እኔ የመራሁት ሲቀር፣ فاستهدوني ምራኝ በሉኝና ጠይቁኝ፣ أهدكم እመራችኋለሁ። يا عبادي እናንተ ባሪያዎቼ ሆይ كلكم جائع እያለ ቀጠለና መጨረሻ ላይ የትኛውን ላሳይ መሰለ? እዚህ ጋር ልምጣልና አንዷን ብቻ ያው እዚህ ጋር እናንተ ባሪያዎቼ ያለ ያው إنكم تخطئون بالليل በሌሊት ወንጀልን ትሰራላችሁ፣ والنهار በቀንም፣ وأنا أغفر الذنوب جميعا እኔ ደግሞ ሁሉንም ወንጀል መሃሪ ነኝ አለ። جميعا فاستغفروني ይቅርታን ጠይቁኝ፣ أغفر لكم ይቅር ባይም ነኝ ይቅር እላችኋለሁ። አየህ በቃ አላህ ይቅር ባይነቱን ለዛ ነው አላህ በሌላ ቦታ ላይም እናንተ ባሪያዎቼ በነፍሶቻችሁ ላይ ድንበርን ያለፋችሁ ባሪያዎቼ በቃ ይቅርታን ጠይቁኝ እምራችኋለሁ እያለ ሲናገር የነበረው ማለት ነው። እኔው ነኝ መሀሪ እያለ። ስለዚህ ይህ ሀዲስ እንዳውም በጣም ጥሩ ሀዲስ ነው ያመጣልን። እናመሰግናለን። የሚጨምሩልን ነገር ካለ ይጨምሩልና፣ ያው አንተ ጠያቂ ብቻ ስለሆንክ ማለት ነው። إلا من هديته እኔ የመራሁት ሲቀር فاستهدوني ምራኝ በሉኝና ጠይቁኝ أهدكم እመራችኋለሁ። يا عبادي እናንተ ባሪያዎቼ ሆይ كلكم جائع እያለ ቀጠለና መጨረሻ ላይ የትኛውን ላሳይ መሰለ? እዚህ ጋር ልምጣልና አንዷን ብቻ ያው እዚህ ጋር እናንተ ባሪያዎቼ ያለ ያው إنكم تخطئون بالليل በሌሊት ወንጀልን ትሰራላችሁ፣ والنهار በቀንም፣ وأنا أغفر الذنوب جميعا እኔ ደግሞ ሁሉንም ወንጀል መሃሪ ነኝ አለ። جميعا فاستغفروني ይቅርታን ጠይቁኝ أغفر لكم ይቅር ባይም ነኝ ይቅር እላችኋለሁ። አየህ በቃ አላህ ይቅር ባይነቱን ለዛ ነው አላህ በሌላ ቦታ ላይም እናንተ ባሪያዎቼ በነፍሶቻችሁ ላይ ድንበርን ያለፋችሁ ባሪያዎቼ በቃ ይቅርታን ጠይቁኝ እምራችኋለሁ እያለ ሲናገር የነበረው ማለት ነው። እኔው ነኝ መሀሪ እያለ። ስለዚህ ይህ ሀዲስ እንዳውም በጣም ጥሩ ሀዲስ ነው ያመጣልን። እናመሰግናለን። የሚጨምሩልን ነገር ካለ ይጨምሩልና፣ ያው አንተ ጠያቂ ብቻ ስለሆንክ ማለት ነው። እሺ ያሬድ፣ እሺ ግልጽ ነው ጥያቄ።
እስኪ ሀዲሱን እስኪ ግን በአማርኛ እንደ ተርጉምልኝና እንየው እስኪ በደንብ።
እስካሁን ስተረጉመው የነበረው እኮ ሀዲስም ነው አይደል እንዴ brother?
አይ ነው ቀጥታ ብዬ ነው በማንበብ።
እሺ፣ ምን ይላል መሰለ? በነፍሴ በእጁ በሆነችው ጌታ እምላለሁ አሉ። ከዛ ወንጀልን ባትሰሩ አላህ ያጠፋችሁና ወንጀልን የሚሰሩ ያመጣና ግን እኔን ይቅርታን የሚጠይቁኝ የሆኑ ነው ያለው። ወንጀል ከሰሩ በኋላ ማለት ነው። ተግባባን። ወንጀል ሰርተው ይቅርታን የሚጠይቁኝ ነው ያለው። ከዛ በኋላ እኔ እምራቸዋለሁ ይላል። ግልጽ ነው።
ያ ይሄ ግልጽ ነው። ትክክል። እንደዚህ ነው የሚለው ሀዲሱ።
አዎ። ስለዚህ ያ ነው ያለው ነገር።
ግን የኔ ጥያቄ ማለት ነው እዚህ ጋር
እናሳየው አማርኛውን ወይስ እንትን ብለሃል?
Okay፣ እሺ።
Okay፣ መጽሐፉ ስላለ ማለት ነው። Okay፣ አይ እንደዛ ሳይሆን ሀሳቡ ላይ ኢብሮ በጣም የሚገርም ሀዲስ ስለሆነ ነው። By the way እኛ ሙስሊሞች ስለ በጎ ነገር የሚያዝ ነው ሀዲሱ በራሱ ማለት ነው። አላህ ስብሐነ ወተዓላ ምን ያህል ጥሩ ነገር ከኛ እንደሚጠብቅ ነው። የሰው ልጆች በተፈጥሮ ማንም የሰው ልጅ ሁሉም ተሳሳች ነው። ሁሉም ስህተት ይሰራል። ሁሉም ይስታል፣ መንገድን ይስታል። So ያንን መንገድ ከሳታችሁ በኋላ ኢስቲግፋር ማድረግ እንዳለብን፣ አላህን ይቅርታ መጠየቅ እንዳለብን እየነገረን ነው ያንን የሚያወራው። Okay፣ ከዛ አንጻር ነው። ኢንሻአላህ እኔ ቆይ መጽሐፉ ስላለ hard copy ነው እሱ ለመክፈት ትንሽ እቸገራለሁ። እስከዛ ቀጥል።
እሺ ይሄ እኮ በጣም እኮ ቀላል ነገር እኮ ነው። ጥያቄ አለኝ። ምንድን ነው የችግር?
እኔ እንዴት እንደተረዳሁት ልንገርህ።
አሁን simple ነገር ምንድን ነው የምትነግረኝ?
እኔ እንዴት እንደተረዳሁት
ምንም አንተ መረዳት አይጠበቅብህም። በቃ ነገርኩህ እኮ አላህ ሁሉም የሰው ልጅ ተሳሳች ነው። በመጀመሪያ ደረጃ ወአለይኩም ሰላም ወረህመቱላህ።
ሰላም አለይኩም።
አልበለም።
እንዴት ናችሁ?
ሰላም ነው ወይስ እንዴት ነህ?
አለሁ አልሐምዱሊላህ፣ ሁሉም ሰላም ነው። አቡኪ አብዱል ከሪም ኢብሮ apologist ደህና ነህ?
አልሐምዱሊላህ ሰላም ነው፣ ሰላም ነው።
Normally ሀዲሱ ላይ እኮ ያለው ነገር just የግነት ነገር ነው እንጂ ሰው እነ ልጁ ለመረዳት ወይ ደግሞ ለሱ ሀዲሱን ያቀበሉ ሰዎች እንደሚረዱት አይደለም።